ዓለማችን በእግር ኳሱ ዓለም በርካታ ከዋክብቶችን አፈርታለች። በዘመናችን እግር ኳስን ካደመቁ ሜዳ ላይ ደጋፊውን ብቻ ሳይሆን ተጫዋቾችንም አሰልጣኞችንም በምትሃት ያፈዘዘ ነው። ከሮዛሪዮ አነስተኛ መንደሮች አነስተኛ ገቢ ካላቸው ወላጆች የተገኘው ያ ደቃቃ ኮከብ አሁን ዓለም እስከ መጨረሻው ሊያስታውሰው የሚችለውን ታሪክ ሰርቷል። አዎ ውድ አድማጮች፣ እያወራ ያለሁት ስለዛ የሜዳ ላይ ኦርኬስትራ ስለ ሊዮኔል አንድሬስ ሜሲ ነው። ስለ ሜሲ ብዙ ተብሏል። ብዙዎቻችን በእግር ኳስ ችሎታው ከሌላ ፕላኔት ነው የመጣው እስኪሉ ድረስም መማረክ ስለቻለው ስለ ድንቁ እግር ኳስ ተጫዋች ሊታሰርበት ከነበረው አጋጣሚ አንስቶ እስከነበረበት ሱስ ድረስም ከብዙ በጥቂቱ ከዚህ ቀደም ሰምታችሁ የማታውቋቸውን 10 አስገራሚ የሊዮኔል ሜሲ ታሪኮችን ላስመለክታችሁ ይዤላችሁ ቀርቤያለሁ። ቻናሉ አዲስ ስፖርት ልዩ ነው። አቅራቢያችሁ ፉአድ ባህሩ፣ አብራችሁኝ ቆዩ። አስረኛ፣ የነበረው መጥፎ አጀማመር። በ2005 የ18 ዓመት ታዳጊ የነበረው አርጀንቲናዊው ተጫዋች አርጀንቲና ከሃንጋሪ ጋር በምታደርገው የወዳጅነት ጨዋታ ላይ ለመጀመሪያ ጊዜ ለሀገሩ የመጫወት እድልን አግኝቶም ወደ ጨዋታው ያመራል። ሜሲ ተቀያሪ ወንበር ላይ ተቀምጦ ጨዋታውን ቢጀምርም በ64ኛው ደቂቃ ላይ የአርጀንቲናው አሰልጣኝ ሜሲ ተቀይሮ እንዲገባ አደረገው። ጨዋታውን ብሎም ተስፈኛውን ታዳጊ ሊዮኔል ሜሲን ለማየት ብዙ ሺህ ደጋፊዎች መታደም የቻሉ ቢሆንም ሜሲ ግን በገባ በጥቂት ደቂቃዎች ውስጥ ብዙዎችን ጉድ ያስባለ ክስተት ተፈጠረ። ሜሲ ገና በገባ በሁለተኛው ደቂቃ በእጁ የተቃራኒ ቡድን ተጫዋችን መትቶ በቀይ ካርድ ከሜዳ እንዲወጣ ይደረጋል። በጊዜው ሜሲ የማራዶና ምትክ ነው ተብሎ ይወራ ስለነበር በዚህ ተግባሩ ደጋፊዎች ደስተኛ አልሆኑም። ነገር ግን ብዙም ሳይቆይ ለሀገሩ የመጫወት እድልን ያገኘው ታዳጊ በጥሎ ማለፍ ጨዋታ ጎል በማስቆጠር መልሶ ዝናውን ማግኘት ችሏል። ዘጠነኛ፣ የኮካኮላ ሱስ። በዓለማችን ከተፈጠሩ ትላልቅ ተጫዋቾች አንደኛውና ታዋቂ ቢሆንም ነገር ግን ሜሲ የኮካኮላ ሱስ ተጠቂ ነበር። ይባስ ብሎ ይህ ሱስ ጉልበት የሚያሳጥረውና ከሚወደው እግር ኳስ ብሎም ጤንነቱ ላይ ጉዳት ሊያመጣ የሚችል ነበር። ይህንን ያወቀው የቀድሞ የባርሴሎና አሰልጣኝ የነበረው ፔፕ ጋርዲዮላ ሜሲን ያለበትን ሱስ እንዲያቆም የረዳው ሲሆን ለባርሴሎና ያሉትን ለማንኛውም የኮካ ምርቶች የመጠጥ ሳጥኖች ሙሉ በሙሉ እንዲያስወግዱም እስከ ማድረግ ድረስ ደርሷል። በሜሲ ምክንያት። ስምንተኛ፣ የማጭበርበር ወንጀል። በ2007 ሜሲና አባቱ ሆርጌ ሜሲ ሁለቱም ታክስ በማጭበርበር ወንጀል የስፔን መንግስት ዋናው ፍርድ ቤት ሁለቱም ለ21 ወራት የእስር ማዘዣ አውጥቶባቸው ነበር። የስፔን ፍርድ ቤት ሁለቱንም በፍርድ ቤት አቅርቦ ሲጠይቃቸው ሜሲ ምንም እንደማያውቅና የእሱ ሀሳብ ያለው በእግር ኳስ ዙሪያ እንደሆነና ነገር ግን አንዳንድ ስፖንሰሮች በስምምነት እንዲፈርም ቃሉን እንደሰጣቸው የሜሲን ቃል ያደመጠው ፍርድ ቤቱ ለ21 ወር ያወጣውን ቅጣት ለውጦ 5 ሚሊዮን ዶላር እንዲከፍል ይወስናል። በቀን ውሎ ብቻ በርካታ ሚሊዮኖችን የሚያወጣው ሜሲ እንደ ቀልድ መክፈል ችሎ ከገባበት ክስም ራሱን ነፃ ማውጣት ችሏል። ሰባተኛ፣ ሜሲና የመኪና ፍቅሩ። ሜሲ መኪና እንደራሱ የሚወድ ሲሆን ከ15 በላይ መኪኖችም አሉት። ልብ በሉ፣ ሁሉም መኪናዎች ቀላል በሚባል ዋጋ አይደለም የተገዙት። ከመኪናዎቹ መካከልም ሬንጅ ሮቨር፣ ሚኒ ኮፐር እና ፌራሪ ተጠቃሾቹ ናቸው። ሜሲ የመኪና ፍቅር የነገሰበት ተጫዋች ሲሆን እንደ ፍላጎቱም ነበር መኪና የሚቀያይረው። በአሁኑ ሰዓትም በዓለም ላይ ውድ ከሚባሉ መኪናዎች ውስጥም አንዱ የሆነውን ፌራሪ መኪና 37 ሚሊዮን ዩሮ በማውጣት መግዛት የቻለ ተጫዋች ነው። ስድስተኛ፣ የ10 ቁጥር ሚስጥር። ሜሲ 10 ቁጥር ማሊያን የሚለብሰው ለምንድን ነው? ብዙዎቹ የተለየ ነገር እንዳሰባችሁ አልጠራጠርም። ሜሲ ለባርሴሎና ዋናው ቡድን በ2004 ፊርማውን ሲያኖር በጊዜው 10 ቁጥርን ለብሶ የሚጫወተው የክለቡ ተጫዋች ምርጡና በእግር ኳስ ኦርኬስትራነት የሚታወቀው ሮናልዲኒሆ ጋውቾ ነበር። ነገር ግን ብዙም ሳይቆይ ባርሳን መልቀቁን የሚዘነጋ አይደለም። ሜሲ 10 ቁጥር ማሊያን እንደ እድለኛ ቁጥሩ የሚያስበው ሲሆን ለባርሴሎና ብሎም ለአርጀንቲና ከተጫወተባቸው 21 ዓመታት ውስጥ 10 ቁጥር ለብሶ 950 ጨዋታዎችን መጫወት የቻለም ነው። ከዚህ ሁሉ ዓመታት ውስጥም 672 ጎሎችን ማስቆጠርም ችሏል። ዓለማችን ላይ 10 ቁጥርን ለብሰው ከተጫወቱ ተጫዋቾች ውስጥም በአንደኝነት ደረጃ ተቀምጧል። በክለቡ ባርሴሎናም 10 ቁጥር ከክለቡ ተጫዋቾች ውስጥም ከሮናልዲኒሆ በልጦ የምንጊዜም ምርጡ ተጫዋች ሆኖ ተመዝግቧል። ሜሲ በሕይወት ዘመኑ በሁለት ክለቦች ውስጥ 10 ቁጥር ማሊያን ለብሶ የተጫወተ ድንቁ ተጫዋች ነው። አምስተኛ፣ አደገኛው ስብራት። ጊዜው እንደ ጎርጎሮሲያኑ የዘመን አቆጣጠር 2006 ነበር። ባርሴሎና ከሪያል ዛራጎዛ ጋር በሚያደርጉት ጨዋታ ባርሴሎና በካርሎስ ፒዮል እየተመራ ጨዋታውን ማድረግ ይጀምራል። ጨዋታው ከጀመረ በ23ኛው ሰከንድ የተቃራኒ ቡድን የመሃል ሜዳ ተጫዋች አልበርቶ ዛፓታ የሜሲን ግራ እግር ላይ ከባድ ስብራት ያደርስበታል። ዶክተሮችም ከጨዋታው በኋላ ለባርሴሎናዎች መርዷቸውን ነገሯቸው። ሜሲ ለ3 ወራት ከሜዳ እንደሚርቅ ይፋ ተደረገ። የግራ ክንፍ ተጫዋቾቻቸውን ያጡት ባርሴሎናዎች መጥፎ ጨዋታዎችን ማድረግ ግድ ሆነባቸው። ያለ አማራጭ ቀርተውም ነበር። የሀብት መጠኑ። ብዙ ሰዎች ቢሊዮነር ወይም ሚሊዮነር የመሆን እድል በእድሜያቸው መጨረሻ ላይ ሊያገኙ ይችላሉ። ወጣቱ ተስፈኛ ተጫዋች የነበረው ሜሲ ግን ገና በ20 ዓመቱ ነበር ሚሊዮነር መሆን የቻለው። ሜሲ በባርሴሎናና ፓሪስ ሳን ዠርሜን ይጫወት በነበረበት ጊዜም ብዙ ገንዘቦችን መሰብሰብ ችሏል። በባርሴሎና ይጫወትበት በነበረ ጊዜም በሳምንት 80 ሺህ ዩሮ ወይም ወደኛ ስናመጣው 22.8 ሚሊዮን ብር በሳምንት ይከፈለው የነበረ ታዳጊ ተጫዋች ነው። ካደገ በኋላም በርካታ ገንዘቦችን በሳምንት መሰብሰብ የቻለ ተጫዋች ነው። ወደ ፓሪስ ሳን ዠርሜን ከተዘዋወረ በኋላም በሳምንት 780 ሺህ ዶላር 43 ሚሊዮን ብር ያገኝ ነበር እና አሁን በሄደበት ኢንተር ማያሚም 918 ሺህ ዩሮ ሳምንታዊ ደሞዝ ያለው ሲሆን ከዚህም በተጨማሪ ከአዲዳስ እና ከፔፕሲ ማስታወቂያዎች ብቻ 65 ሚሊዮን ዶላር ማግኘትም ችሏል። በአሁኑ ሰዓትም ሀብቱ ወደ ቢሊዮን ዶላሮች እንደሆነ አንዳንድ የማህበራዊ ሚዲያዎች ይገልጻሉ። ሶስተኛ፣ እግር ኳስ እንዲያቆም ሊያደርግ የነበረው በሽታ። ሜሲ ገና በልጅነቱም ቢሆን በአርጀንቲና ከሚጫወቱ ልጆች መካከል ድንቅ ችሎታ ያለው ነበር። ብዙ ሰዎች እሱን ለማየት ሲሉ ወደ ሀገር አርጀንቲና ይጎርፋሉ። ሜሲም የ11 ዓመት ታዳጊ እንደነበር አንድ አስደንጋጭ ነገር ተከሰተበት። አንድ ቀን ዶክተሩ የሜሲን እናትና አባት ጠርቶ ሜሲ ላይ ስላለበት የእድገት በሽታ ረዳቸው። በዚህም GHD ወይም growth hormone deficiency እየተባለ እና ሰውነቱን ለእድገት የሚያስፈልገውን ሆርሞን በበቂ ሁኔታ ማምረት እንደማይችል፣ ሕክምናውን ለማድረግም በጣም ብዙ ገንዘብ እንደሚያስፈልጋቸው ይነግራቸዋል። ሜሲ ወላጆቹም ሕክምናውን ለማስቀጠል አቅም ስለሌላቸው በመሃል ለማቋረጥ ይገደዳሉ። ይባስ ብሎም ይህንን የሰሙት የሜሲ ፈላጊ የነበሩት ክለቦችም አይናቸውን ከሱ ላይ አነሱ። በዚህ ጊዜ ነበር የትንሹ ታዳጊ ተስፋን የጨለመው። ከዚህ ሁሉ በኋላ ግን በእግር ኳስ ችሎታ የተደመመው የስፔኑ ክለብ ባርሴሎና ከ2 የስቃይ ዓመታት በኋላ ለሜሲ የሕክምናውን ወጪ እንደሚሸፍንና እንደሚያሳክመውም ተናግረው ሜሲን ለክለቡ እንዲያጩትም አስፈረሙት። ብዙም ሳይቆይ ሜሲ ወደ ስፔኑ ክለብ ባርሴሎና ተቀላቀለ። እዛም በክለቡ አካዳሚ በእድሜ ትንሹ አስደናቂ ተጫዋች ሆኖ በአንድ ዓመት ውስጥ 9 ጎሎችን ማስቆጠር ችሎም ነበር። በጊዜው የነበረው ሁኔታ በጣም ከባድ እንደነበረም ሜሲም በራሱ አንደበት ሲናገር ሰምተነዋል። ሁለተኛ፣ የበጎ አድራጎት።
ሜሲ የተነሳበትን የዘነጋ አይመስልም። እንደሱ ለነበሩና ለታመሙ ሕፃናት የሚታከሙበትን፣ የተለያዩ ነገሮችን ለማሟላት የሚችሉበትን ሊዮኔል ሜሲ ፋውንዴሽን የተባለ ድርጅትም መክፈት ችሏል። ከዚህ በተጨማሪም ከዩኒሴፍ ጋር እንደሚሰራ መረጃዎች ያመለክታሉ። በአንድ ጊዜ ለባርሴሎና 64 ጎሉን ያስቆጠረበትን ማሊያ በበርካታ ገንዘብ በመሸጥም ሙሉ ገቢውን ለድርጅቱ ገቢ ማድረግ ችሎ ነበር። ከዚህ በተጨማሪም በበርካታ የበጎ አድራጎት ስራዎች ላይም የሚሳተፍ በጎ ሰው እንደሆነ ይነገራል። አንደኛ፣ የሪከርዶች ብዛት። ብዙ ተጫዋቾች በህይወት ዘመናቸው ስማቸውን በሁሉም ሰዎች ልብ ውስጥ እንዲኖርላቸው ይፈልጋሉ። ለዚህም ሲሉ የዓመቱ የክለቡ ብሎም የዓለም ምርጥ ተጫዋች መሆንም ይፈልጋሉ። የሜሲ ሪከርዶች ብዛትም አንድ ወይም ሁለት ተብሎ የሚያልቅ አይደለም። ብዙ ሪከርዶችን በእጁ ማስገባት ችሏል። ከዚህ መሃልም 672 ጎሎችን በማስቆጠር ለአንድ ክለብ ብዙ ጎሎችን ማስቆጠር የቻለ ተጫዋች ነው። በስፔን ላሊጋም 36 ጊዜ ሃትሪክ መስራት የቻለም ተጫዋች ሲሆን ለሀገሩ አርጀንቲናም ጎሎችን በማስቆጠር የሀገሩ ከፍተኛ ጎል አስቆጣሪና ለባርሴሎና ክለብም በርካታ ጎሎችንና አሲስቶችን ማድረግ የቻለም ተጫዋች ነው። የስፔን ላሊጋውን ሪከርድም በእጁ ማስገባት የቻለባቸው በርካታ አጋጣሚዎች አሉ። ከዚህም የተነሳ የስምንት ባሎንዶር ሽልማት ባለቤት ሆኖ በእግር ኳስ ታሪክ ስምንት ባሎንዶር ያነሳ ብቸኛው ድንቅ ተጫዋች መሆንም ችሏል። በአጠቃላይ 44 የክለብ ዋንጫዎችን ከሀገሩ አርጀንቲና ጋርም አንድ የዓለም ዋንጫንና ሌሎች አራት ዋንጫዎችን ማሳካት የቻለ ድንቅ የዘመናችን የእግር ኳስ ፈርጥ ነው። ብዙዎቻችንን በእግር ኳስ ችሎታው ከሌላ ፕላኔት የመጣው እስኪሉ ድረስም መማረክ ስለቻለው ስለ ድንቁ እግር ኳስ ተጫዋች ሊዮኔል አንድሬስ ሜሲ ሊታሰርበት ከነበረው አጋጣሚ አንስቶ እስከነበረበት ሱስ ድረስም ከዚህ ቀደም ሰምታችሁ የማታውቋቸውን 10 አስገራሚ የሊዮ ሜሲ ታሪኮችን አስደመጥናችሁ። እንዴት ነበር ቆይታችን? ሀሳባችሁን comment box ላይ አጋሩን። በቀጣይስ ስለማን እንድናቀርብላችሁ ትፈልጋላችሁ? ይህንንም comment box ላይ ልትጽፉልን ትችላላችሁ። መረጃውን ያቀረብኩላችሁ ፉአድ ባህሩ ነበርኩኝ። ቻናሉ አዲስ ስፖርት ልዩ ነው። መልካም ጊዜ።